በሌላ ሐዲስ الحديث الذي أخرجه الإمام البخاري من حديث أم سلمة رضي الله تعالى عنها زوج النبي صلى الله عليه وسلم ባለቤት የሆነችው أم المؤمنين أنها قالت እሷ እንደዚህ አለች፣ استيقظ رسول الله صلى الله عليه وسلم ليلة فزعا ከዕለታት አንድ ቀን የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ከእንቅልፋቸው ደንግጦ ተነሱ። በዚህ ጊዜ ምን አሉ? ሱብሃንአላህ ماذا أنزل الله من الخزائن وماذا أنزل من الفتن من يوقظ صواحب الحجرات يريد أزواجه صلى الله عليه وسلم لكي يصلين رب كاسية في الدنيا عارية في الآخرة. እናታችን ኡሙ ሰለማ ረዲየላሁ ተዓላ ዐንሃ እንደዚህ ትላለች፣ ከዕለታት አንድ ቀን የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ከእንቅልፋቸው ደንግጦ ተነሱ። ከዛ በኋላ ምን አሉ? ሱብሃንአላህ አሉ። ጥራት ይገባው ጌታ አላህ ሱብሓነሁ ወተዓላ። ማዛ አንዘለ አላሁ ሚነል ኸዛኢን ምንድነው ጌታ አላህ ተዓላ ያወረደው ከካዝናዎች? ወማዛ ኡንዚለ ሚነል ፊተን ከፊትናዎች ከረብሻ ምንድነው የወረደው አሉ። ከዛ በኋላ ምን አሉ? አዳምጡ። ዒባዳ ማድረግ እንዳለብን ሲነግሩን በፊትና ሰዓት በረብሻ ሰዓት መን ዩቂዱ ሰዋሒበ الحجرات ማነው የቤት ባለቤት የሆኑትን أي أمهات المؤمنين أي ሚስቶቻችን የፈለጉ ማንም የሚቀሰቅሳቸው لكي يصلين ሰላት እንዲሰግዱ ፊትናን ያየነው ብሎ ረሱል ደንግጦ የተነሱት። ከዚያ አኳያ ሚስቶቻቸውን ቀሰቀሱ፣ እንዲቀሰቀሱ አዘዙ፣ ቆመው እንዲሰግዱ ለማድረግ። ለምን? رب كاسية في الدنيا በዚያ ዱንያ ላይ እኮ ልብስ የምትለብሰው የሆነችዋ ሴት عارية في الآخرة አኺራ ደግሞ ባዶ ራቁቷን ልትሆን ትችላለች ብለው ረሱል ዓለይሂ ሰላቱ ወሰላም ይነግሩናል ማለት።